ሃሌ ሃሌ ሃሌሉያ። ሃሌ ሃሌሉያ። አአትብ ወእትነሣእ በስመ አብ ወወልድ ወመንፈስ ቅዱስ።
ካሰባችሁ እቆርባለሁ አይባልም። ነገ አስቀድሳለሁ ካላችሁ ዲያብሎስ ነው አስበሃል ብሎ ስራ እንደ ስራው ሰርቶ ነው ያድራል። ሰይጣን ዓለምን እቅድ በሙሉ እያበላሸ የሚኖረው በአፍ ነው፣ በሌላ አይደለም። በንግግር ብቻ ነው የሚያበላሸው። ሰይጣን የሰውን የልብ ተግባር የልብን እቅድ የማወቅ ስልጣን አልተሰጠውም። አፋችን የምንናገረውን ነገር እያወቀ ነው። ሰይጣን የተነገረን ነገርና የተደረገ ነገር ያውቃል። ተወለድክ በዚህ ቀን ነው አሉ። እውነታቸው ነው። እናትህ ስም እገሌ ይባላል። እውነታቸው ነው። እድሜ ይህን ያህል ነው አሉ። እውነታቸው ነው። ግን ይሄ የበቁ አያስብላቸው። የተደረገን ነገር ሰይጣን ያውቃል። እስኪ የተደረገን ነገር በሉ። እናንተ አዲስ አበባ ተቀምጣችሁ አሜሪካ መደወል ከቻላችሁ ጎጃም ያለው ሰይጣን ሐዋሳ ላለው ሰይጣን ለምን አይነግረውም? ዓይንን ጭፍን አድርጎ ግልጥ እስከሚያደርጉ ድረስ ሰይጣን ከሰማይ ደርሶ ምድር መልሶ ሰማይ መድረስ ይችላል። ፈጣን የሚባለው ብርሃን ነው አይደለ? ሰይጣን ግን ከብርሃን ፍጥነት የቀደመ ፍጥነት አለ። ጊዜ እያቀድን እያቀድን የዛሬ ወር እቆርባለሁ፣ የዛሬ ወር እታርቃለሁ፣ የዛሬ ዓመት እንዲህ አደርጋለሁ እያልን በአንደበታችን እቅዶቻችን ስለምንዘረዝር ከዚህ የተነሳ ሰይጣን እያበላሸ ከአንደበታችን የተነሳ ይጎዳናል። ሌሊት የሚተኛ ሰው፣ ሌሊት የሚጸልይ ሰው አለ አይደለ? ከሚጸልይ ሰው የተቃጠለ ሰይጣን እየመጣ እዚህ ላይ ነው የሚከማችበት። የሚጸልዩ ሰዎች የተባረረው ሰይጣን ሁሉ እናንተ ነው እየመጣ የሚከማች። ሌሊት ጸልዩ አዛኝ። ሌሊት የማይጸልይ ሰው በዚህ ሌሊት ፈጣሪ የለውም ብሎ ከካደ ጋር እኩል ነው። አምላክ የለብኝም፣ ጌታ የለኝም፣ ባለቤት የለብኝም ብሎ እንደ መካድ ነው የሚያስቆጥረው። ሌሊት የታመንነውን ነው በቀን በሰላም እንድንውል የሚያደርገን። ህልም ካያችሁ ተናገሩ። እንዲያው ሲጥላችሁ ሲያነሳችሁ ካዩ እንዲያው ሲያነሳ ሲጥለኝ አድሮ ብላችሁ አውጉት። ጥሩን ግን አትናገሩ። ጥሩን ከተናገራችሁ ነገ ደግሞ ወፍ ይወስድባችኋል። ሰይጣን ወፍ ነው የተባለው ለዚህ ነው። ጌታ ወፍ ዘር ለቅሞ ሲበላ ደስ እንዲለው ሰይጣንም ሰው ለማሳሳት ደስ ይለዋል። ሰው ሲወድቅ ደስ ይለዋል። የሰውን እቅድ ማበላሸት ደስ ይለዋልና እቅድ ባፍ አይዘረዘርም። እሱ በአንዳች ነገር አትጨነቁ፣ የሕይወት መጋቢ እኔ ነኝ አለ። በድንግልና መወለዱ ምስክሩ ነው። ሙቶ ሰማይና ምድር መግዛቱ ምስክሩ ነው። ድል አድርጎ መነሳቱ ምስክሩ ነው። ሽባዎችን መተርተሩ ምስክሩ ነው። ድዳዎችን ማናገሩ ምስክሩ ነው። የደንቆሮችን ጆሮ መክፈቱ ምስክሩ ነው። አይሩ ታዘዘለት። ይህ ማን ነው? ጧፍ እያበሩ መፎከር ብታቆሙ ይሻላል። በዚህ ዘመን ተናግረን ካቀናነው ተናግረን ያበላሸነው ይመስላል። ንግግራችን ከሚጠቅም ይልቅ ዝምታችን ይጠቅም ነበረ። እሳት ያነደድነው እየተናገርን ነው። አንዱ መልካም ዝምታ የጌታ ዝምታ ነው። በንግግሩ እንዳዳነን በዝምታው ያዳነን ደግሞ ብዙ ነው። መስደብ ነው የምታውቁት ማለት ነው። መስደብ ብቻ እናውቃለን። እየተሳደብን ደግሞ አለቀ እና ስንቱ ይነገራል መሰላችሁ። እና አቡነ አብየ እግዚእ እባብና ዘንዶ እንዳትበሉ ተብለው ይኸው እንደምታውቁት አቡነ አረጋዊ ወደ ደብረ ዳሞ ወጡበት አይደለም፣ መሰላል ሆኖ ወጡበት። ሌሎቹም አባቶች ዛሬ ደግሞ ካረፉት ግንቦት 19 ቀን ካረፉት አባቶች አንዱ ኢትዮጵያዊ አቡነ ዮሴፍ ናቸው። እሳቸው ዝንጀሮና ሰውን በሽምግልና አስታርቀዋል። በሽምግልና ዝንጀሮና ሰው። እንግዲህ እግዚአብሔር ያሳያችሁ። አሜን አትሉ? እግዚአብሔር ያሳያችሁ ሲባል አሜን ነው የሚባለው። እና ዛሬ ድሮ ማመልከቻ ሲባል ነገስታቱም እግዚአብሔር የሾማቸው ስለነበሩ እግዚአብሔር ያሳየው ክርስቶስ ያመልክተው ይባል ነበር። ደግሞ ዛሬ ደግሞ ማመልከቻ ጉዳዩ ነው የሚባለው። ያው ጉዳዩም አይታይም። ሰዎቹም እግዚአብሔርን አይፈሩም፣ እኛም እግዚአብሔርን አንፈራም። እና ሰውየው እናቱ ሙታ ዝንጀሮ ይበዛበታል። ከላሊበላ ትንሽ ራቅ ብሎ የሚገኝ ቦታ ነው የአቡነ ዮሴፍ ገዳም። ለአልጋ ቁራኛ፣ ለቁስል፣ ለብዙ ጉዳዮች ቃል ኪዳን የተሰጣቸው ሶስት ጸበሎች አላቸው፣ የማይፈውሱ በሽታዎችን ሁሉ የሚፈውሱ። እና እሳቸው አቡነ ዮሴፍ ምን አደረጉ? ዝንጀሮ ስለሚበዛ ሰውየው እናቱ ሙታ እናቱን እንዳይቀብር፣ ሆድ እኮ ክፉ ነው ዘመዶች፣ ሆድ ክፉ ነው። ዘር እየዘራ ዘሩን ዝንጀሮዎች ሊለቅሙበት ሆነ። ከዚያ እዚያው ሆኖ ዘሩን እየዘራ ያለቅሳል። ምን ሆነ ነው? እናቴን እንዳልቀብር ዝንጀሮች ዘሩን ሊበሉት ነው። ዝም ብዬ እንዳልዘራ የእናት ሞት ነው አላቸው። እኔ እጠብቅሃለሁ፣ ሂድ እናትህን ቀብረን አሉት። ሂዶ ቀብሮ ተመለሰ። በሉ እንግዲህ ከዛሬ ጀምሮ እናንተም እህል ስታጭዱ አልፋችሁ አልፋችሁ ለዝንጀሮዎቹ ተውላቸው፣ ደግሞ ሳር ግጣችሁ እደሩ እንጂ እህል አትብሉ፣ የሰው አዝመራ አትብሉ ብለው ዝንጀሮዎችን በግራ ሰዎችን በቀኝ አድርገው አስታርቀው ሸምግለው አስታርቀዋቸው ዛሬ ይገርማቸዋል። ተለይታ እንደ ላም ቀንድ ያቺ ክፍል ብቻ የተወሰነች ክፍል ናት። ያቺ ብቻ ዝንጀሮዎች እህል አይበሉ፣ በሌላው ያለው ግን ይበላል። የአቡነ ዮሴፍን ጸበል ግን ወስደው ሲረጩ በእውነቱ እዚህ ቦታ ላይ መጥቶ ያደረ ሶስት አክሊሎችን አወርድለታለሁ ተብሎ ቃል ኪዳን ተገብቶላቸዋል። እንዲያውም የሚገርመው አሁን በዚህ በ19ኛው ክፍለ ዘመን ላይ አንድ ተማሪ በዚያ ሲያልፍ ዝንጀሮውን በድንጋይ ይለዋል። ዝንጀሮውን በድንጋይ ሲሉ ደግሞ የአገሩ ገበሬ አባታችን የሰጡንን ጸጋ ለምን ትማታለህ ብሎ ያን ተማሪ እያባረረ አስወጥቶ ሰደዋል። እና አባቶቻችን እና አቡነ ዮሴፍ ዝንጀሮና ሰውን አስተዛዝነው ኑረዋል። ለእኛ መተዛዘኑን ያድለን እግዚአብሔር። የአባቶቻችን በረከት ይደርብን። ለእንስሳ እንኳን የተራራባት አገር ናት ይቺ ሀገር። አሁን ዛሬ የትም ቦታ መሄድ ትችላላችሁ። በገጠር እናቶቻችን ጤፍ ሲያበጥሩ፣ የከተማ ሴት ማበጠር ይወቅም አይወቅም አላውቅም። በእርግጥ የተበጠረ ነው ከወፍጮ ቤት አስፈጭታችሁ የምትበሉ መሰለኝ።